ሰበከ ሎሙ።
ክቡራን ተመልካቾቻችን እንደምን ሰንብታችኋል? ይህ ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን በሰሜን አሜሪካ ያሉት አህጉረ ስብከት የስራ እንቅስቃሴ ምን ይመስላል በሚል ርዕስ ከሰሜን አሜሪካ የመጡ አንድ እንግዳ ጋብዣለሁ። እስከ መጨረሻ ከኛ ጋር ትሆኑ ዘንድ ግብዣችን ነው።
ቃለ ዓዋዲ፣ ቃለ ዓዋዲ ሰበከ ሎሙ።
ተመልካቾቻችን እንግዲህ እንግዳዬ ቀሲስ ሊቀ ስዩማን ቀሲስ ጥላሁን አበበ በሰሜን አሜሪካ በዋሽንግተን ዲሲ ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ ናቸው። እንኳን ደህና መጡ።
እንኳን ደህና ቆየህ መምህር ማርቆስ።
እስቲ እንግዲህ በቅርብ እንደመጡ እናውቃለንና የሰሜን አሜሪካ ሀገረ ስብከት አህጉረ ስብከትም ያው ሀገረ ስብከትም እንላለንና ያሉት ስራ እንቅስቃሴዎች ምን ይመስላሉ? መዋቅሮቹ እንዴት ናቸው? እስቲ ከዚህ ተነስተን አንዳንድ ሀሳቦች።
በጣም ጥሩ። ያው እንደሚታወቀው በሀገራችን በኢትዮጵያ ተከስቶ በነበረው ሀገራዊ የፖለቲካ ችግር ለበርካታ ዓመታት፣ ያው በተለምዶ 27 ዓመታት ብለን በምንጠራው በዚህ ረጅም ዓመት የቤተ ክርስቲያናችን አስተዳደር ለሁለት ተከፍሎ በውጭው ዓለም በምትገኝ ቤተ ክርስቲያን በተለይ በሰሜን አሜሪካ ከፍተኛ የሆነ ማህበራዊ፣ መንፈሳዊና ኢኮኖሚያዊ ፈተናዎች ቤተ ክርስቲያን ገጥሟት 27 ዓመት አሳልፋለች። እንደምታውቁት የቤተ ክርስቲያናችን አራተኛው ፓትርያርክ ብፁዕ ቅዱስ አቡነ መርቆሬዎስ በስደት በውጭው ዓለም ለብዙ ዘመን ኖረዋል። በዚህ ምክንያት የቤተ ክርስቲያናችን አስተዳደር የውጭ ሀገርና የሀገር ቤት ሲኖዶስ በሚል አስተዳደሩም ግንኙነቱም የየቅል ሆኖ ቤተ ክርስቲያን ያላትን ኃይል በሙሉ መጠቀም ሳትችል በሰው ኃይልም በኢኮኖሚውም በሌላውም ዘርፈ ብዙ በሆኑ ጉዳዮች ቤተ ክርስቲያን አቅሟን በሙሉ ተጠቅማ ልጆቿን አስተባብራ በተለይ በውጭ ያለችው ቤተ ክርስቲያን በሀገራችን ለምትገኘው መሰረታችን ለሆነችው ቤተ ክርስቲያን ልታደርግ የሚገባውን ነገር ሳታደርግ በብዙ ችግር ኖረናል። ይሄ ብቻ አይደለም። በውጭው በዚያ ቅድም በጠቀስነው 27 ዓመት ውስጥ አስተዳደሩ ለሁለት ብቻ ተከፍሎ ያበቃ አልነበረም። የውጭው ሲኖዶስ የሚባል አለ፣ የሀገር ውስጥ ሲኖዶስ ደግሞ ይባል ነበር። ከዛ በኋላ ደግሞ ገለልተኛ ተብሎ ሌሎች ደግሞ እንዲሁ በዘፈቀደ የሚመሩ የብፁዓን አባቶችም የቤተ ክርስቲያን መሪዎችም ጣልቃ ገብነት ሳይኖር ግላዊ አስተዳደሮች ተቋቁመው በዚህ መልኩ ቤተ ክርስቲያን በሶስት ተከፍላ በብዙ ፈተና ውስጥ አሳልፋለች። ነገር ግን በሀገራችን በመጣው የመንግስት አስተዳደር ስርዓት ለውጥ ትልቁ የቤተክርስቲያን ፈተና የነበረ፣ ብዙ ብዙ አባቶች ያለቅሱበት፣ ብዙ አባቶች ይቆጩበት የነበረው፣ በተደጋጋሚም ችግሩን ለመፍታት ያው እንደሚታወቀው ብዙ የሽምግልና የእርቅ ሙከራዎች ሲደረግበት የነበረው የቅዱሳን ፓትርያርኮቻችን እርቅ፣ የብፁዓን አባቶቻችን ጉባኤ አንድነት የመንግስትን ለውጥ ተከትሎ በእግዚአብሔር ፈቃድ ሁሉ በጊዜው ነውና የሚሆነው፣ ጊዜው በደረሰ ሰዓት ይሄ አንድነት መጥቶ አሁን ላይ በሰሜን አሜሪካ፣ ሰሜን አሜሪካ ስንል 50ዎቹን የአሜሪካን ግዛቶችና ካናዳን ይጨምራል ማለት ነው። እና በእነኚህ ትልቅ ግዛቶች የነበረው ችግር ተፈቶ ቤተክርስቲያን እረፍት ያገኘችበት፣ የውጭው የሀገር ቤት ሲኖዶስ በማለት በልዩነት የነበረው አገልግሎት፣ አባቶች እንኳን በማህበር በአንድነት አብረው መቆም አብረው መጸለይ የማይችሉበት ነገር፣ ያ ችግር ተፈቶ ዛሬ በውጭውም በሀገር ቤትም ያሉ አባቶቻችን በጋራ ቆመው ይሄ ገለልተኛ የሚለውም መዋቅር ፈርሶ ቤተክርስቲያን በአንድነት የምትመራበት ሁኔታ ከተፈጠረ እንግዲህ 3-4 ዓመት እየሆነ ነው ማለት ነው። ይህንን ለውጥ ተከትሎ የመጣ ነው። ከዛ በኋላ ግን በርካታ ስራዎች ለመስራት በሰሜን አሜሪካ ያሉ የእያንዳንዱ ሀገረ ስብከት አባቶች ትልቅ ስራዎች ጀምረዋል። የአህጉረ ስብከት ህብረት ጽሕፈት ቤት የሚባል አቋቁመዋል። በኒውዮርክ ከተማ ላይ ነው ይሄ የአህጉረ ስብከት ህብረት ጽሕፈት ቤት የሚባለው የተቋቋመው። ወደ 11 ብፁዓን አበው ሊቃነ ጳጳሳት አሉበት፣ 50ዎቹን የአሜሪካ ግዛቶችና ካናዳን ጨምሮ ማለት ነው። እነኚህ አባቶች ጉባኤውን የሚመራ ሰብሳቢ ያላቸው፣ የጉባኤው ጸሐፊ ያላቸው ከብፁዓን አባቶች መካከል ማለት ነው። በዚህ መዋቅር መነሻነት እያንዳንዱን ሀገረ ስብከት ደግሞ የሚያሳትፍ የስራ አስኪያጆች ጉባኤ የሚባል፣ የሰባክያነ ወንጌል ጉባኤ የሚባል፣ እንደገና ደግሞ የካህናት አስተዳደር ጉባኤ የሚባል፣ ማለትም በቃለ ዓዋዲው እንደምናውቀው ያለውን የእያንዳንዱን ክፍል ጥምረት በመፍጠር መስራት ተችሏል። ለምሳሌ በአንድ ሀገረ ስብከት ውስጥ ስራ አስኪያጅ አለ፣ የሀገረ ስብከቱ ጸሐፊ አለ፣ ስብከተ ወንጌል ክፍል አለ፣ የካህናት አስተዳደር አለ። እነኚህ ክፍሎች በእያንዳንዱ ሀገረ ስብከት ላይ እንዳሉት ሁሉ በአህጉረ ስብከቱ ህብረት ጽሕፈት ቤት ስር እንደገና እንዲዋቀሩ ተደርገዋል እና ስራ አስኪያጆችን የሚመራ ከስራ አስኪያጆቹ መካከል የተመረጠ ሰብሳቢ ያለው፣ ስብከተ ወንጌሉን የሚመራ ከስብከተ ወንጌል መምሪያ ኃላፊዎች መካከል የተሾመ ኃላፊነቱን የሚመራ ወስዶ አለ። በእንደዚህ አይነት አደረጃጀት በእውነት በጣም በተጠናከረ ሁኔታ ለማዋቀር ጥረት ተደርጎ ስራው ከትናንትናው ዛሬ በተሻለ ሁኔታ የቤተክርስቲያን ህብረት፣ የቤተክርስቲያን አንድነት እየጠነከረ መጥቷል። በዚህም ምክንያት ቤተክርስቲያን በማህበራዊም አንድነት ተጠብቋል። ቅድም ባልኩት ችግር ሰዎች እንኳን አብረው የማይሳተፉበት፣ በሀገር ጉዳይ በጋራ የማይቆሙበት፣ ህዝብ ሲቸገር፣ ሀገር ወገን ሲቸገር በጋራ ሆነው እንኳን ለመርዳት ለማገዝ የማይቻልበት ያ የልዩነት ዘመን አልፎ አሁን በሀገር ጉዳይ በጋራ የሚቆምበት፣ በቤተ ክርስቲያን ችግር ጉዳይ በጋራ የሚቆምበት ይሄ ማህበራዊ አንድነት ተፈጥሯል። መንፈሳዊ አንድነቱ ተፈጥሯል። አብሮ የመጸለይ፣ አብሮ የመሰብሰብ፣ አብሮ በዓላትን የማክበር ይሄ ትልቁ መንፈሳዊው ህብረት ተፈጥሯል። ሌሎችም ኢኮኖሚያዊ ችግሮችን የሚፈቱ አንድነቶችም ተፈጥረዋል። በቅርቡ በሀገራችን በኢትዮጵያ ተከስቶ በነበረው ችግር መምህር ማርቆስ እርስዎም ያስታውሳሉ። ከእኛ ጋር በየ አህጉረ ስብከቶች አብረን ዞረናል። ወደ መቀሌ ሄደናል። ወደ ባህር ዳር ቻግኒ ሄደናል። ወደ አጣዬ ሄደናል። ይሄ ሁሉ የህብረቱና የአንድነቱ ውጤት ነው እና ኢኮኖሚካሊም ቤተክርስቲያኒቱ እንድትጠነክር የሆነበትን ጥሩ አጋጣሚ ፈጥሯል። እንደ አጋጣሚ ሆኖ እኔም በአህጉረ ስብከቱ ጽሕፈት ቤት ደግሞ የ11ዱን ሀገረ ስብከቶች ወይም በጋራ የአህጉረ ስብከት ጽሕፈት ቤቱን የስብከተ ወንጌል ክፍል በማስተባበር በኃላፊነት የምመራው እኔ ነኝና አሁን ባለው ሁኔታ በእውነት በጣም በጣም ጥሩ መሻሻል፣ ጥሩ የመዋቅር አንድነት እየተዘረጋ ነው የመጣው። ምናልባት እንደ ችግር የምናነሳቸው ነገሮች ካሉ በኋላ የምናነሳው ይሆናል።
ቃለ ዓዋዲ፣ ቃለ ዓዋዲ ሰበከ ሎሙ።
እሱን ከማንሳታችን በፊት አሁን ከዚህ ከአንድነቱ በኋላ አንዳንድ ያው ያን ጉዳይ ያልተዋጠላቸው፣ አሁንም ገለልተኝነቱ የሚያምራቸው ሰዎች እንዳሉ፣ በቦርድ የሚተዳደሩ እንደዚህ የሚባሉ ነገሮች አሉና እንደው ሀሜት ነው ወይስ አሉ እንደው እንደዚህ ፍላጎት ያላቸው? እንደው ሁሉም አብያተ ክርስቲያናት ተጠቃለዋል ማለት ይቻላል?
አዎ፣ ምንድን ነው፣ ያው ቅድም በገለጥኩት ችግር ምክንያት አብያተ ክርስቲያናት ሲቋቋሙ የሀገረ ስብከት ጽሕፈት ቤቶች ፈቃድ ሳይኖር በካህኑ ወይም ደግሞ በአካባቢው ባሉ ቤተክርስቲያን እንዲቋቋም በሚወዱ ማህበረ ምዕመናን ፈቃድ ብቻ ነው የሚመሰረተው እና ከሀገረ ስብከቱ ጽሕፈት ቤት ጋራ ተቋማዊ ትስስር አልነበረም መጀመሪያ ማለት ነው። እንደውም መቼም በሕገ ቤተክርስቲያናችን አንድ ቤተክርስቲያን ሲቋቋም ኤጲስቆጶሱ ወይም ሊቀ ጳጳሱ ተገኝቶ ሊባርክ እንደሚገባ ያዛል እና ሊቀ ጳጳስ ያልባረከው ቤተ መቅደስ እንደውም መስዋዕት ሊሰዋበት አይገባም የሚል ሕግ አላት ቤተክርስቲያን። እና ያን ጊዜ ግን ይሄ ሁሉ ሕግ ተላልፎ አብያተ ክርስቲያናት ይቋቋማሉ እና ከለውጡ በኋላ ይሄ አብሮ የመሆኑ ነገር ተፈጥሯል። እንዳልኩት ምናልባት ፕሮግራማችሁም ቃለ ዓዋዲ ነው።
ሕገ ቤተክርስቲያኑ ወይም ይሄ እኛ እዚህ በሀገራችን በቅድስት ሀገር ኢትዮጵያ የምንጠቀምበት ቃለ ዓዋዲ ከዚህ ከውጭው ዓለም አሰራር ጋር በደንብ የተገናዘበ አይደለም። የተገናዘበ ባለመሆኑ፣ እንደ ልብ የሚያሰራ ባለመሆኑ ዛሬም አንዳንድ አብያተ ክርስቲያናት ሰበካ ጉባኤ የሚለውን መዋቅር ሳይሆን ቦርድ የሚለውን መዋቅር ይጠቀማሉ። ዛሬም የቃለ ዓዋዲውን ስርዓት የተከተለ አስተዳደራዊ structure የላቸውም። ያላቸው ይሄ ቦርድ የሚለውን አሰራር ነው። ዞሮ ዞሮ ግን ትልቁ ነገር ተጀምሯል። ብፁዓን አባቶች ሄደው እንኳን ቃለ ምዕዳን የማይሰጡባቸው፣ ቡራኬ የማይሰጡባቸው፣ ተገኝተው ሕዝቡን ቀድሰው የማያቆርቡባቸው አብያተ ክርስቲያናት ይህንን ችግር ወደ ጎን ትተው ብፁዓን አባቶች ሄደው ምዕመናን የሚጎበኙበት እድል ተፈጥሯል። ግን እንዳልኩት ይሄ የቃለ ዓዋዲው ከውጭ ሀገር አሰራር ጋር የተገናዘበ አለመሆኑ፣ በተለይ የፋይናንስ ስርዓትን በተመለከተ መንፈሳዊው ነገር ምንም ልዩነት የለውም፣ ምንም ጥርጥር የለውም። ምክንያቱም ከሀገረ ስብከት ጀምሮ እስከ አጥቢያ ቤተክርስቲያን ድረስ ያለው የቃለ ዓዋዲው አሰራር እዚህም የሚሰራው እዚያም ሊሰራበት ይችላል። ግን የገንዘብ፣ የሰው ኃይል አስተዳደር እነኝን በተመለከቱ አሰራሩ ከውጭ ዓለም ጋር አይገነዘብም። ለምሳሌ አዲስ አበባ ሀገረ ስብከት አንድን ሰራተኛ ከአንድ ቦታ ወደ ሌላ ቦታ የማዘዋወር ስልጣን አለው። ዛሬ አሜሪካ ሀገር አንድ ሊቀ ጳጳስ አንድን አጥቢያ ቤተክርስቲያን ካህን ወደ ሌላ ማዘዋወር አይችልም። የማይችልባቸው ብዙ ምክንያቶች አሉ። አንደኛው ካህናቱ ወደዛ የሚመጡት አብዛኛዎቹ በትምህርት ምክንያት፣ በቤተሰብ ኑሮ ምክንያት ነው የሚመጡት። ከአንዱ ቦታ ተቀይረው ደግሞ ወደ ሌላ ቦታ መሄድ አይችሉም። ምክንያቱም አገልግሎቱ አብዛኛው የሚሰጠው በ volunteer ነው፣ በበጎ ፈቃድ ነው። ይህን ያህልም በቂ ክፍያ ተከፍሎት አይደለም ካህኑ ቤተሰቡን የሚያስተዳድረው። ስለዚህ መደበኛውን ስራ ሊጎዳበት ስለሚችል ተወደደም ተጠላም ባለበት አጥቢያ ላይ ነው ብዙ ቆይቶ ማገልገል የሚችለው እና እንደዚህ አይነቱ የመዋቅር አሰራር ችግር ዛሬም ድረስ አለ። ምናልባት እንግዲህ ቤተክርስቲያኒቷ ስትጠነክር ይህንን ችግር የሚፈታ ነገር ሊፈጠር ይችላል። የፋይናንሱም ስርዓት እንደዚሁ። ለምሳሌ በዚህ በሀገራችን በሀገረ ስብከት ደረጃ አጥቢያ ቤተክርስቲያናት ከ120% ይከፍላሉ። ሀገረ ስብከቱ ደግሞ ወደ መንበረ ፓትርያርክ በ percent ይልካል። እነኚህ የገንዘብ ፍሰት ስርዓቶች እንደተጠበቁ ዛሬም እዚህ ሀገራችን አለ። እዚህ ሀገር ብንሄድ ግን ከ120% አጥቢያ ቤተክርስቲያናት መክፈል አይችሉም። ይህንንም አስገድዶ የማስከፈል ሁኔታ የለም። ገቢያቸውም ያን ያህል ስለሆነ ማለት ነው። እና እነኚህ አይነት ችግሮች ካልሆኑ በቀር በተለይ መንፈሳዊውን አገልግሎት በተመለከተ ያሉ ችግሮች በአብዛኛው እየተፈቱ እንደሆነ ነው መናገር።
መልካም። አሁን ጥሩ ነገር ነው ያነሱት። ቃለ ዓዋዲው በተለያዩ ቋንቋዎች ተርጎም ተብሎ በእንግሊዝኛም እንደተረጎመ ይታወቃል። እርስዎ እንዳሉኝ ደግሞ ግን እዛ ስርጭት ላይ የለም። ሆኖም ግን even በእንግሊዝኛም ቢተረጎም ከሀገሩ ሕግ ጋር ካልተግባባ ደግሞ ወይም የሚጣጣም ካልሆነ ያው እንደማያሰራ ነው፣ በእንግሊዝኛ ቢተረጎም ማለት ነው። እና ይህን ለመቅረፍ ምንድን ነው መደረግ ያለበት? ማን ምን ማድረግ አለበት? በእርግጠኝነት ማገዝ ያለባችሁ እናንተ ናችሁ ብዬ አስባለሁ። እዚህ ያለው አሁን ቃለ ዓዋዲ እንዲታተም ሲታረምም ያው እዚህ ያለው ሀሳብ ተሰብስቦ ነው። በዚህ በሀገረ ስብከት ያሉ ስራ አስኪያጆች፣ ሊቃነ ጳጳሳት ሀሳብ ሰጥተዋል። እኔ ጉዳዩ ስለማውቀው እና እናንተም ልክ እንደዚህ ሀሳብ አስተዋጽኦ የምታደርጉበት፣ ቃለ ዓዋዲውም update የሚደረግበት ወይም ራሱ የቻለም ለእናንተ ለውጩ ሀገረ ስብከት የሚመች ቃለ ዓዋዲስ መዘጋጀት አይቻልም ወይ? እና ምንድን ነው የሚታሰበው? አሁን ህብረት ፈጥራችኋል፣ ጥሩ ነው። አሁን ይህ ትልቅ ጥንካሬ ነው። ብፁዓን አበው ሊቃነ ጳጳሳት በአንድነት የሚገኙበት ጉባኤ እንዳላችሁ ነው። አገልጋዮችን መገኘት ትችላላችሁ። ስለዚህ ይህን ቃለ ዓዋዲ ሊያሰራ የሚችለውን ጉዳይ ምን ቢደረግ መልካም ነው? ምንስ የታሰበስ ነገር ካለ እንደው ሀሳብ ቢሰጡኝ።
በጣም ጥሩ ነው ይሄ ጥያቄ። ቤተ ክርስቲያናችን በተለይ በውጭ ያለችው ቤተ ክርስቲያን ይህን ችግር ለመፍታት ሰፊ ርቀት ተሂዷል። ምናልባት በስም መጥቀስ ስለማይገባ አላነሳም እንጂ በዚህ በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ረጅም ዘመን ያገለገሉ፣ ከ30 ዓመት ከ40 ዓመት በላይ ያገለገሉ ትልልቅ የቤተክርስቲያን ምሁራን አሁን በውጭ ሀገር ነው የሚኖሩት። እነኚህን ምሁራን ያሳተፈ፣ ሌሎችም ደግሞ በዚህ በመደበኛው በዓለሙ እውቀት ብዙ የገፉ ምሁራንን ያሳተፈ የሕገ ቤተክርስቲያን አርቃቂ ኮሚቴ ተዋቅሮ ሕገ ቤተክርስቲያኑ ወይም ደግሞ የውጭው ሀገር መተዳደሪያ ደንብ በተገቢ ሁኔታ ተሰርቶ ወደዚህ ወደ ጠቅላይ ቤተ ክህነት ወደ ቅዱስ ሲኖዶስ ጽሕፈት ቤት መጥቶ በብዙ እየተደከመበት ነበር። በእውነት በዚሁ አጋጣሚ ብፁዕ አቡነ ቴዎፍሎስ የሰሜን ካሊፎርኒያ ሀገረ ስብከት ሊቀ ጳጳስ እና የቅዱስ ሲኖዶስ አባል ይሄን ጉዳይ በተመለከተ እልባት እንዲያገኝ ብዙ እንደሚደክሙ አውቃለሁኝ እና በተለያየ ጊዜ በቋሚ ሲኖዶስ ላይ እየቀረበ ይህን ጉዳይ ቶሎ እልባት እንዲያገኝ ጥረት ቢደረግም እንደገና ደግሞ ቋሚ ሲኖዶሱ ወደ ልዩ ኮሚቴዎች በማቋቋም እነኝን ይህን ጉዳይ አጥንተው አጣርተው ተገቢ ነው ወይ፣ ቤተክርስቲያናችንን መምራት ያስችላሉ የውጭ ያለችውን ቤተክርስቲያን የሚል ሀሳብ አስተያየት ተሰጥቶበት የሚጸድቅበት ሁኔታ እንዲመቻች ተመርቶ በጥናት ላይ እንዳለ ነው የምናውቀው እና ጥናቱ በጣም ረጅም ጊዜ ወስዷል። እንደው ምናልባት ይህንንም መልእክት የሚሰሙ የዚህ ኮሚቴ አባሎች ወይም ደግሞ በዚህ በጥናቱ ላይ ኃላፊነት የተቀበሉ ሰዎች ካሉ የቋሚ ሲኖዶስ ጽሕፈት ቤትም አባቶች ይሄን ጉዳይ ትኩረት ሰጥተውት ይሄ መተዳደሪያ ደንብ ጸድቆ ቢሆን አሁን ቅድም ያልናቸውን የፋይናንስ ስርዓቱን በተመለከተ፣ የሰው ኃይል አስተዳደሩን በተመለከተ፣ ሌሎችም ችግሮችን በተመለከተ የሚፈታበት አቅም ይኖራል ብዬ አስባለሁ እና እነኚህ ችግሮች ዛሬም ድረስ እውነት ለመናገር አልተፈቱም። በግለሰቦች ስም የተቋቋሙ አብያተ ክርስቲያናት አሉ። በዚያ ወቅት ሲቋቋሙ መሰረታዊው ስሜት በከተማው ያሉ ምዕመናንን ማገልገል ነው። እኔ ይህንን በግል አብያተ ክርስቲያናትን መስርተዋል የምንላቸውን ካህናት መውቀስ አልፈልግም። ምክንያቱም ቀድሶ የሚያቆርባቸው ካህን የሚፈልጉ፣ ወንጌል የሚያስተምራቸው፣ በጸሎት የሚያግዛቸው ካህን አባት የሚፈልጉ ምዕመናን የሚያቀርቡትን ጥያቄ መሰረት አድርጎ ይሄ የመዋቅሩም ክፍተት እንደተጠበቀ ሆኖ አብያተ ክርስቲያናቱን ቀሳውስቱ በግላቸው፣ መነኮሳቱ በግላቸው መስርተዋል። ዛሬም ድረስ የአብያተ ክርስቲያናቱ ይሄን የ non profit organization ላይ የተመዘገቡበት የ 501(c) ው ሌሎቹም license ኦቹ incorporate የተደረጉት በእነኚሁ ካህናት ወይም በእነኚሁ አገልጋዮች ስም ነው። እነኚህ ነገሮች ሁሉ ወደ መደበኛው አሰራር መመለስ በጣም ፈታኝ ነው የሚሆነው። ግን ይሄ አሁን ያልናቸውን ነገሮች ሕገ ቤተክርስቲያኑን በተገቢ ሁኔታ አጥንቶ ለውጭው ሀገር በደንብ መስራት የሚችል፣ በደንብ function ማድረግ የሚችል እዛ ላይ ተደርጎ ከተሰራ እነኚህ አሁን ያልኳቸው ችግሮች ሁሉ ይፈታሉ ብዬ አምናለሁኝ። ግን ምናልባት እንደ አጠቃላይ ከትናንቱ ዛሬ በውጭ ያለችው ቤተክርስቲያን መጠነኛም ቢሆን እረፍት አላት ብዬ ነው ማምነው። ይሄንን ነው።
መልካም ቀሲስ፣ እንግዲህ ከዚህ ሀገር ቤት ካለው ወይም ከጠቅላይ ቤተ ክህነት ከዋናው መስሪያ ቤታችን ከመንበረ ፓትርያርክም ጋር ያለው ግንኙነት ምን ይመስላል? በዚህ መልኩ ከሆነ እንደው በበጎ ፈቃድ ብቻ ነው ግንኙነቱ አሁን ለምሳሌ ከሀገር ቤት ጋር ያለው ወይስ በቃለ ዓዋዲው እንደ ድክመቱም እንደ ከድክመቱም ጋር ሆኖ እንደው በቃለ ዓዋዲው የተያያዘ ስራዎች ይሰራሉ? ከሀገረ ስብከት ለምሳሌ መመሪያዎች፣ ትእዛዞች የሚተላለፉባቸው መንገዶች ካሉ፣ በእርግጥ አሁን ሁሌም በየዓመቱ የሰበካ ጉባኤ አጠቃላይ ሰበካ ጉባኤ ላይ ከውጭ የሚሳተፉ ልኡካንም ወይም ተወካዮች ብዙ ጊዜ percent ም ሲያመጡ እንደ በረከት እየተባለ የሚመጣ ነገር አለ እና ብዙ እንትን የሚሉ ነገሮች አሉ። በእርግጥ አገር ቤት ያሉት አህጉረ ስብከትም የሚያኮርፉበት ሁኔታ አለ። በውጭ ሆነው እንዴት ይሄን ያመጣሉ የሚል ማለት አለማወቅም አለመረዳትም ነገር ስላለ እና እነዚህ ነገሮች ይፈጠራሉና እንደው ግንኙነቶቹ ስለዚህ እንደው በበጎ ፈቃድ ነው ማለት ነው ከጠቅላይ ቤተ ክህነትና ከዚህ ከመንበረ ፓትርያርክ ጋር ያለው ግንኙነት።
በጣም ጥሩ። እነኚህ ጥያቄዎች በእውነት ለብፁዓን አባቶች ቢቀርቡ የበለጠ ችግሩን በቅርበት የሚያውቁት ብፁዓን አባቶች ናቸው። ግን እነሱ ብቻ የሚናገሩት ሳይሆን እኛም በቅርበት ከአባቶች ጋር ስለምንሰራ የምናስተውለው ነገር አለ። ምንድነው? ይኸው ምንድነው? ብፁዓን አባቶች ከቅድስት ሀገር ከዚህ ወደ ተለያዩ ሀገረ ስብከቶች በውጭ ወዳለችው ቤተክርስቲያን ሲላኩ መንበረ ጵጵስና የላቸውም፣ ራሱን የቻለ በጀት የላቸውም። እንደሚታወቀው የብፁዓን አባቶች እንኳ በጀት እዚሁ በሀገር ውስጥ የሚያገኙት መደበኛ የትራንስፖርት እና ልዩ ልዩ ነገሮች ካልሆኑ በቀር በውጭውን ሀገር ያገናዘበ ራሱን የቻለ በጀት የላቸው እና ብፁዓን አባቶች በእውነት በብዙ ስቃይ ነው የሚኖሩት። በተለይ እዛ ብዙ ዓመት ያልኖሩት፣ ከህዝቡ ጋር ብዙ ቅርብ የሌላቸው እና እንዲሁ ከዚህ ተነስተው የሚሄዱ አባቶች በብዙ ፈተና ውስጥ ነው የሚኖሩት እና ከዛ ይጀምራል ችግሩ። እና እነሱ በፈተና ውስጥ ከመኖራቸው ባሻገር በአጥቢያው ቤተክርስቲያን ላይ ሙሉ ስልጣን የሚባል የላቸው። ሙሉ ስልጣን ማለት አጥቢያና ቤተክርስቲያናት አዘው የማስፈጸም፣ ለምሳሌ percent የማስከፈል፣ ሌሎች ነገሮችን የማድረግ፣ ለእነኚህ ሁሉ እንቅፋቱ ቅድም ያልኩት የህገ ደንቡ ወይም የመተዳደሪያ ደንቡ ችግር ነው። በዚህ ምክንያት አንዳንድ ደብዳቤዎች ከዚህ በ circular መንገድ ተላልፈው ከመንበረ ፓትርያርክ ጽሕፈት ቤት ወይም ከቅዱስ ሲኖዶስ ጽሕፈት ቤት ይመጣሉ። ሲመጡ ሊቃነ ጳጳሳቱ አግባብተው አሳምነው የጉዳዩን አሳሳቢነት ወይም አስፈላጊነት ገልጠው አቅርበው እንደው በበጎ ፈቃድ ሌሎች አጥቢያ ቤተክርስቲያናት የተሳተፉበት ይሆናል እንጂ አስገዳጅ በሆነ መንገድ የሚሰራበት ሁኔታ የለም። እንዳልኩት ሕጉ በደንብ ጠንካራ ባለመሆን። ሁለተኛው በየሀገረ ስብከቱ ላይ ተመድበው የሚሰሩ የሀገረ ስብከቱ የስራ ኃላፊዎችም ጭምር የበጎ ፈቃድ ሰራተኞች ናቸው። የሙሉ ጊዜ ሰራተኞች አይደሉም። የራሳቸው የሆነ መንበረ ጵጵስና ያላቸው ሀገረ ስብከቶች በጣም ጥቂቶች ናቸው። ለምሳሌ ትልቁም ከተማ ዋሽንግተን ዲሲ ነው። የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ፋኑኤል በዚያ ከተማ ብዙ ዓመት ኖረዋል። ከ25 እስከ 26 ዓመት በላይ ኖረዋል በዋሽንግተን ዲሲ ውስጥ። ግን ቀድሞ ያገለግሉበት በነበረው በደብረ ምሕረት ቅዱስ ሚካኤል ካቴድራል ነው እንደ መንበረ ጵጵስናቸው የሚጠቀሙት የሚያገለግሉት እንጂ የማረፊያ ቤት እንኳ የላቸውም። በሚያሳዝን ሁኔታ የሀገረ ስብከቱ ወይም የመንበረ ጵጵስና ጽሕፈት ቤት የለም። ብዙ ስራዎችን የሚሰሩት እዛው ደብረ ምሕረት ቅዱስ ሚካኤል ካቴድራል የካቴድራሉ መደበኛ ጽሕፈት ቤት በመሄድ ነው። እና እነኚህ ነገሮች ባልተሟሉበት ሁኔታ ቅድም እንዳልነው እያንዳንዱን አጥቢያ ቤተ ክርስቲያናት አስገድዶ ወይም ደግሞ አዞ ለመስራት የመዋቅሩ በደንብ አለመጠንከር ዛሬም ፈተና ነው ብዬ ነው ማምነው።
ክቡራን ተመልካቾቻችን ቃለ ዓዋዲ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከሰሜን አሜሪካ የመጡ እንግዳችን ሊቀ ስዩማን ቀሲስ ጥላሁን አበበ ጋር ቆይታ እያደረግን እንገኛለን። አሁንም አንድ ሁለት ሀሳቦች ይቀሩናል። ከኛ ጋር ሁኑ።
ቃለ ዓዋዲ ቃለ ዓዋዲ ሰበከ ሎሙ።
እንግዲህ ቅዱስ ሲኖዶስ በእውነት ያው በአትኩሮት ይመለከተዋል ብዬ አስባለሁ። መመልከትም አለበት እና ብፁዓን አባቶችን እናንተም ግፊት ማድረግ አለባችሁ ብዬ አስባለሁ። ቃለ ዓዋዲውም ሕገ ቤተክርስቲያኑም ከሀገሩ የውጩን አብያተ ክርስቲያናት ያገናዘበ መሰራት አለበት ብለን እናስባለን እና በእውነት ትልቅ ፈተና እንዳለ የዛን ሀገር ፖሊሲ ተጽዕኖ ተቋቁሞ ያን አገልግሎት ማስቀጠል ትልቅ መስዋዕትነት ነው ብዬ ነው ማስበው። ቀሲስ፣ እስቲ አሁን ወደ እርስዎም ወደሚሰሩት ስራ እንምጣ። የስብከተ ወንጌል እንቅስቃሴ ምን ይመስላል? በስብከተ ወንጌል እንቅስቃሴ ውስጥ ያሉ ፈተናዎች ወይም መልካም አጋጣሚዎች ምንድን ናቸው? ለምሳሌ እዚህ አገር ቤት የፖለቲካ ጉዳይ ከፍ ባለ ቁጥር ወደ ውጩም ይዛመታል። እዛ ደግሞ የመከፋፈሉ የመለያየቱ አለ። ያ ደግሞ ቤተክርስቲያን ይረብሻል። አብዛኛው ቤተክርስቲያን ነው ምእመናን የሚሰባሰቡት ቤተክርስቲያን እንደሆነ ይታወቃል። ያ ደግሞ የፖለቲካውም አንዳንድ ተጽዕኖዎችም ቤተክርስቲያን ውስጥ እንደሚመጣ ይታወቃል። በቅርብ የተፈጠረውን ጉዳይ እንመለከታለን። እሱም ውጭ ሀገር ባለው ለሁለት ቤተክርስቲያናት የመከፈል አደጋዎች እንዲያ ነገሮች ያው እንደሚጋረጡ ይታወቃል። እና በስብከተ ወንጌል እንቅስቃሴ ውስጥ ያለው እንቅፋት ምንድን ነው? መልካም አጋጣሚዎችስ ምንድን ናቸው? እስቲ።
በጣም ጥሩ። ቤተክርስቲያን አካባቢ በተለይ ስብከተ ወንጌሉን አገልግሎት ከማንሳቴ በፊት ቅድም ይሄ የሁለት መከፈል አንዳንድ ፈተናዎች የሚሉትን ነገሮች እንደው ጥቂት ለማንሳት፣ ይሄ የመዋቅሩም ችግር ሀገራችን ላይም ከዚህ በፊት የነበረው የፖለቲካ ችግር ለብዙ አብያተ ክርስቲያናት ፈተና ነበር። ለምሳሌ በአትላንታ ከተማ የሳህሊተ ምሕረት ቅድስት ማርያም የምትባል ትልቅ ካቴድራል ቤተክርስቲያን ከመሰረት ጀምሮ ተገንብታ የተሰራች፣ ብፁዕ አቡነ ያዕቆብ ብዙ የደከሙባት ቤተክርስቲያን በዚህ ጠንካራ መዋቅር ስለሌለ ሊቀ ጳጳሱ እንኳን እስኪፈተኑበት ድረስ ከፍተኛ ችግር አስተናግደዋል። ዛሬም ድረስ እልባት ያላገኘ፣ ዛሬም ድረስ እልባት ያላገኘ ምንድን ነው? በውጭው ዓለም ያሉትን አብያተ ክርስቲያናት በመንግስት ደረጃ ውክልና አግኝታ ቤተክርስቲያኒቷ የኢትዮጵያ ኦርቶዶክስ ቤተክርስቲያን ተብሎ ውክልና ቤተክርስቲያኒቷ አልተሰጣትም። ማለትም የምታዝበት ሊቃነ ጳጳሳት ይሄ ነገር ሊሆን አይችልም፣ ሊደረግ አይችልም፣ ወይም እንደ አህጉረ ስብከት ጽሕፈት ቤት የአህጉረ ስብከት ጽሕፈት ቤቱ ይሄን ማድረግ አይቻልም የሚል የመከልከል፣ ጣልቃ የመግባት፣ የማዘዝ ምንም መብት ስለሌለው ችግሮች ሲከሰቱ ከዚህ ከቅዱስ ሲኖዶስ ጽሕፈት ቤት እንኳን አጣሪ ተደርገው የሚላኩ ሰዎች፣ አባቶች የመሸምገል ስራ፣ የማስታረቅ ስራ ከመስራት ውጪ አስተዳደራዊ ውሳኔ ወስነው ችግሮችን ፈተው መምጣት አይችሉም። በጣም ብዙ ጉዳዮች ላይ ከኢትዮጵያ እየመጡ እዛ ችግሮች ለመፍታት እየሞከሩ ምንም ማድረግ ሲያቅታቸው የሚመለሱበት ሁኔታ አለ እና ይሄ የቤተ ክርስቲያኒቱ ባለመብት አለመሆን፣ ቤተ ክርስቲያኒቱ ስል ቅዱስ ሲኖዶሱ ማለት ነው፣ ባለመብት አይደለም። በአሜሪካ ላይ ባለው የአጥቢያ ቤተ ክርስቲያናት ችግሮችን ወይም ደግሞ ሁለንተናዊ ጉዳዮች ላይ ጣልቃ ገብቶ የመቆጣጠር፣ የመፍታት አቅም የለውም። ይሄም ከአሜሪካ መንግስት ጋራ ሊደረግ የሚገባ ስምምነት ያለ ይመስለኛል። የኢትዮጵያ ቤተ ክርስቲያን ይሄ title፣ ይሄ መጠሪያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብሎ የሚጠሩ አብያተ ክርስቲያናት ተጠሪነታቸው እዛ ላለው ሀገረ ስብከት ወይ ደግሞ ለቅዱስ ሲኖዶስ ነው የሚል frame ስለሌለ ወይም ሕግ ስለሌለ ካህናቱም ምእመናኑም ሲሻቸው ይገዛሉ፣ ሳይሻቸው ደግሞ አንገዛም ይላሉ እና የአትላንታ ቅድስት ማርያም ችግር ያ ነው። ዋሽንግተን ዲሲ ደብረ ሰላም ቅድስት ማርያም ርዕሰ አድባራት ያም እዛም ትልቅ ፈተና ነበር። ጉዳዩ ትልልቅ አባቶች ለሁለት ተከፍለው ሁለት አብያተ ክርስቲያናት እንዲፈጠሩ ምክንያት ሆነዋል። በርካታ አብያተ ክርስቲያናት በዳኝነት መፈታት ስለማይችል ችግሩ ለሁለት እየተከፈሉ ተመሳሳይ አብያተ ክርስቲያናት እየተፈጠሩ ብዙ ደስ የማይሉ ነገሮች እየሆኑ ነው ያሉት እና ያን ጊዜ ዋናው ነገር ፖለቲካው ነበረ። የፖለቲካ ልዩነት ምዕመናኑ መካከል ሲፈጠር አብያተ ክርስቲያናቱም በዚያው ምክንያት split እያደረጉ ለሁለት ይከፈላሉ። አሁን ይሄ ሁሉ ችግር በአመዛኙ ቀንሷል ብንልም ቤተ ክርስቲያን ግን የሙሉ ባለቤትነት እድል እስክታገኝ ወይም ደግሞ ይህንን የማድረግ መብት እስክታገኝ ድረስ ስራ ወደፊትም ፈታኝ ነው። ወደ ስብከተ ወንጌሉ አገልግሎት ስንመለስ ያው አሁን ላይ በዋሽንግተን ዲሲ እና አካባቢው ወደ 40 አብያተ ክርስቲያናት አሉ። በዋሽንግተን ዲሲ እና አካባቢው ሀገረ ስብከት ስር የሚተዳደሩ 40 አብያተ ክርስቲያናት አሉ። በርካታ ካህናት አሉ። በግምት ከግማሽ ሚሊዮን በላይ ኢትዮጵያዊ በዋሽንግተን ዲሲ እና አካባቢው ይኖራል። ከ400 ሺህ እስከ 500 ሺህ ድረስ የሚደርሱ ኢትዮጵያውያን በዋሽንግተን ዲሲ እና አካባቢ ዙሪያ ይኖራሉ እና እነኝን ሁሉ የሚያማክል አገልግሎት ይሰጣል። በርካታ አብያተ ክርስቲያናት፣ ብዙ ሊቃውንት፣ ብዙ መምህራን ያሉበት አብያተ ክርስቲያናት አሉ። እንደ ስብከተ ወንጌልም በየ3 ወሩ በየ3 ወሩ በእያንዳንዱ ግዛት ላይ ልዩ ጉባኤዎችን በማዘጋጀት፣ ለምሳሌ በቨርጂኒያ ግዛት አንድ ጉባኤ ከተዘጋጀ በቀጣዩ 3 ወር ደግሞ በሜሪላንድ ግዛት፣ በቀጣዩ 3 ወር በዋሽንግተን ዲሲ ግዛት እያዘጋጀን ይሄ አንድነት ጉባኤ የሚባለው እዚህም ሀገራችንም ተሞክሮ ብዙ ውጤታማ የሆነ አብያተ ክርስቲያናትን አስተባብሮ በጋራ ጉባኤ ማዘጋጀት፣ እዚያ ደግሞ ወረዳ ቤተ ክህነቶችን ወይም state ቤተ ክህነት ነው የምንለው፣ state ቤተ ክህነቶችን በማሳተፍ በየ3 ወሩ የሚደረግ ልዩ ጉባኤ አለ። አራተኛውና የመጨረሻው ደግሞ በሀገረ ስብከቱ አማካይነት አጠቃላይ ከተማውን የሚያሳትፍ የስብከተ ወንጌል ጉባኤ፣ ዓመታዊ ጉባኤ ይዘጋጃል። በየአብያተ ክርስቲያናቱ ያሉትን ስብከተ ወንጌሎች መምህራን በመላክ፣ አገልጋዮች በመላክ፣ ትምህርተ ወንጌል እንዲሰጥ በማድረግ የማጠናከር ስራ ይሰራል። በሀገራችን የተለያዩ ሰው ሰራሽ የሆኑ አደጋዎች ሲፈጠሩ እርዳታ በመላክ፣ ገንዘብ በመላክ፣ የተለያዩ ቁሳቁሶች በመላክ ስብከተ ወንጌል ክፍሉ ምዕመናንን በማስተባበር እነኝህን ስራዎች ይሰራልና በአጠቃላይ በተለይ የዋሽንግተን ዲሲና አካባቢው ሀገረ ስብከት ሊቀ ጳጳስ ብፁዕ አባታችን ብፁዕ አቡነ ፋኑኤል በጣም ተግባቢ፣ ሰዎችን አስተባብረው ማሰራት የሚችሉ ልበሰፊ የሰላም አባት ናቸውና በዚህ በብፁዕነታቸው በሳል አመራር ሰጪነት ብዙ ስራዎች በከተማ ውስጥ ይሰራል እና ዋሽንግተን ዲሲ ጥሩ የስብከተ ወንጌል እንቅስቃሴ አለ ማለት ነው የምወደው።
ክቡራን ተመልካቾቻችን፣ የቃለ ዓዋዲ የተሰኘው መርሃ ግብራችን ነው። በዛሬው መርሃ ግብራችን ከሰሜን አሜሪካ የመጡ እንግዳችን ሊቀ ስዩማን ቀሲስ ጥላሁን አበበ ጋር ቆይታ ያደረግን እንገኛለን። አሁንም አንድ ሁለት ሀሳቦች ይቀሩናል። ከእኛ ጋር ሆኖ ቀሲስ፣ እንግዲህ የሰሜን አሜሪካ እንግዲህ ስናነሳ መንፈሳዊ አገልግሎቱ በተለያየ ምክንያት ከተለያየ ቦታ የሄደ ምእመን ያለበት ነውና ያን ህብረተሰብ ያን ምእመናን ማገልገል ትልቅ እድል ነውና ያን ለማገልገል እንደው በአብነት ትምህርት የተማሩ መምህራን የማህሌቱ አገልግሎት እንደዚህ የቅዳሴው የመሳሰለውን እንደው ለማሳለጥም ጠንካራ ለማድረግም ምን አይነት መፍትሄ ነው የምትጠቀሙት? ወይስ እንደው ከዚህ በፊት እንዳሉት በትምህርትም በሌላ ጉዳይ የሄደውን ካህን በማሳተፍ ብቻ ነው ወይስ እዛ ተቋም አቋቁሞ አብነት ትምህርት ቤት ከፍቶ መምህራን በማብቃት የመስራት ስራ አለ ወይስ በፊት እንዳልኩት ነው? እና ይሄ ከሌለ ምን ይደረግ? ምንድን ነው ጥሩ አሁን የአብነት ትምህርት ቤት ለመክፈት ያለው እድል ምንድን ነው? እስቲ ይህን ሀሳቦች እስቲ ያንሱልኝ።
በጣም ጥሩ ጥያቄ ነው። በእውነት ቤተክርስቲያንም አስባበት በትኩረት ልትሰራበት የሚገባ ሀሳብ ነው ወንድማችን ያነሳኸው። እና በውጭው ዓለም አሁን ላይ ጥሩ እንቅስቃሴዎች ነው ያሉት የአብነት ትምህርት ቤቶችን በማጠናከር ዙሪያ ማለት ነው። ለምሳሌ ከዚህ በፊት አንድ ካህን ሁለት ካህን ብቻ ሆኖ ሁሉን ነገር እንደ አቅሙ አገልግሎ የሚከናወንባቸው የአጥቢያ ቤተክርስቲያናት ስራዎች እየሰፉ ሊቃውንቱን ከቅድስት ሀገር ከኢትዮጵያ ከዚህ እንዲመጡ እየተደረገ የቤተ መቅደሱም የቅኔ ማህሌቱም አገልግሎት እንዲስፋፋ የማድረግ ሙከራ እየተደረገ በተለይ በዋሽንግተን ዲሲና አካባቢ ትልልቅ አብያተ ክርስቲያናት ተፈጥረዋል። ርዕሰ አድባራት ደብረ ሰላም ቅድስት ማርያም ዋሽንግተን ዲሲ የምትገኘው በርካታ ሊቃውንት በቅኔ ማህሌቱ ከአምስት ከስድስት ያላነሱ የድጓ መምህራን፣ የአቋቋም መምህራን፣ የቅኔ መምህራን በቦታው ላይ ያሉበት ሁኔታ አለ። ያ ብቻ አይደለም። የአገልግሎቱ መስፋትና ምእመናን በተገቢ ሁኔታ በበዓላት ጊዜ ማህሌቱን፣ ቅዳሴውን በአግባቡ እንዲሰሙ፣ እንደ ቅድስት ሀገር እንደሚወዱት እንደ ጥንቱ እንዲሰሙ ከማድረግ ባሻገር ተተኪ ደቀ መዛሙርትን ማፍራት፣ እንደው ምናልባት አንዳንዴ social media ው ላይ ታዩ እንደሆነ አላቅም፣ ከዋሽንግተን ዲሲ እዛው ተወልደው ያደጉ፣ አሜሪካ ውስጥ ተወልደው ያደጉ ውዳሴ ማርያሙን፣ የቃል ትምህርቱን፣ መልክአ ማርያሙን፣ መልክአ ኢየሱሱን፣ ዳዊቱን ደግመው ግብረ ዲቁናውን አጥንተው ከዚያም አልፈው ዜማውን ጭምር እያጠኑ በቅኔ ማህሌቱ የሚሳተፉ፣ ክብረ በዓሉን አጥንተው ወረቡን የሚያሳምሩ በእውነት በጣም በጣም ታዳጊ ሕፃናት ጭምር የመተካት ስራ በደብረ ምሕረት ቅዱስ ሚካኤልም በዋሽንግተን ዲሲ ቅድስት ማርያምም አለ። እንደ አህጉረ ስብከት እንደ አጠቃላይ ስናይ አስታውሳለሁ ቀሲስ ዶክተር አንዱዓለም ዳግማዊ ያሉበት ዳላስ ቴክሳስ ከተማ ውስጥ ቅዱስ ያሬድ የሴሚናሪ ኮሌጅ ተቋቁሞ የነገረ መለኮት ትምህርቱም እንደገና ደግሞ የአብነት ትምህርቱም በተጓዳኝ የሚሰጥበት ስራ እንደጀመረና ጥሩ እንቅስቃሴ ላይ እንዳሉ መጋቤ ሃይማኖት ቀሲስ ዶክተር አንዱዓለም አውርተውኛል። እና እንደዚህ አይነት ትልቅ ተቋም በተቋም ደረጃ ገንብተው የመስራትም ስራዎች አሉ። ሌሎች በኦንላይንም በአካልም ደግሞ እንደዚሁ አብነት ትምህርትን በማስተማር ብዙ ብዙ ውጤታማ ስራዎች የሰሩ በየአህጉረ ስብከቱ በሲያትል አካባቢ ያሉ ወንድሞች አባቶቻችን የአብነት ትምህርት ቤቶችን አዘምነው ማለት ነው። ሰው ግዴታ ቤቱን ጥሎ ጊዜውን አጥፍቶ ትምህርት ቤት መጥቶ ወንበር ተክሎ ተቀምጦ አስተማሪውም መምህሩም ወንበር ዘርግተው መማር የማይቻልበት ሁኔታ ስላለ በኦንላይን በተለያየ መንገድ የማስተማር ሁኔታ አለና ምናልባት እኔ አሁን 9 ዓመት እንደዚህ ገደማ ይሆነኛል፣ ከዚህ በላይ ይሆነኛል እና እዚህ ሀገር ላይ ትናንት ከነበረው እኔ እንኳን ከመጣሁበት ዘመን ጀምሮ ከፍተኛ የሆኑ መሻሻሎች፣ ከፍተኛ የሆኑ ለውጦች በአገር ቤት ያለው አገልግሎት ወደ ውጭው የተስፋፋበት ሁኔታ እንዳለ ነው ማስተውለው ማየው እና ጥሩ ሁኔታ ላይ ነው ያለው በእውነት ለመናገር።
ጥሩ ሁኔታ ነው ያለው።
መልካም። ከዚህም ጋር አያይዘን እናንሳ፣ የሰንበት ትምህርት ቤት እንቅስቃሴ ምን ይመስላል? እንግዲህ አሁን በኢትዮጵያ አብዛኛው አብያተ ክርስቲያናት በቃለ ዓዋዲው በተደነገገው መሰረት የሰንበት ትምህርት ቤት ያው ይደራጃል። የሰንበት ትምህርት ቤት ወጣቶች ደግሞ አሁን ለቤተ ክርስቲያኒቷ ውበት ብቻ ሳይሆን ጠባቂዎች ሆነዋል። በእውነት አሁን ቤተክርስቲያን እየጠበቀች ያለች በሰንበት ትምህርት ቤት ወጣቶች ናቸው ማለት እንችላለን። እና እዛስ ያለው እንቅስቃሴ ምን ይመስላል? ከማደራጀት
የሰንበት ትምህርት ቤት እንቅስቃሴ ቅድም መቼም ደጋግመን አሁን በተለይ በዚህ ወቅት ላይ ትናንትናና ዛሬ እያልን የምናወራበት ሁኔታ ግድ ነው። ትናንት ቤተክርስቲያን በነበረባት ልዩነት ጊዜ በውጭው ሲኖዶስ በኩል የተቋቋሙ ወጣቶች አሉ። ደግሞ በዚህ በሀገር ቤቱ ሲኖዶስ በኩል የተቋቋሙ ወጣቶች አሉ። በጋራ አብረው መቆም አይችሉም ነበር። ብዙ የሀሳብ ልዩነት ነበራቸው እና ለረጅም ዘመን የቆየ ልዩነት ነበር። እነኚህ ችግሮች እየጠበቡ እየጠበቡ አሁን ላይ ያን ችግር ፈተው በጋራ ማለትም እንደ አህጉረ ስብከት ማለት ወይ እንደ አሜሪካ ማለት ነው ያሉ የሰንበት ትምህርት ቤት ህብረቶች አሉ፣ ከአጥቢያ አልፎ ማለት ነው። እና አሁን ያ ትልቁ ልዩነት በሁለቱ ወገኖች መካከል ያለው ልዩነት ተፈቶ የሰሜን አሜሪካ የሰንበት ትምህርት ቤቶች ወይም ወጣቶች ህብረት የሚል ተቋቁሞ ከፍተኛ ስራ እየሰሩ ይገኛሉ። ያው የአገልግሎት ሁኔታ፣ የተማሪዎቹን ወደ ሰንበት ትምህርት ቤት የማምጣቱ ስራ ምን ይመስላል የሚለውን ጥያቄ በተመለከተ እንኳን ውጭ ሀገር ዛሬም ኢትዮጵያ ውስጥ የኑሮ ፈተና ጫና ወጣቶችን በእድሜያቸው በጊዜያቸው የሚሳተፉበትን እድል እያሳጣ ነው ያለው። ቃለ ዓዋዲው ይመስለኛል ካልተሳሳትኩ 30 ዓመት እድሜ ድረስ ያላቸው ወጣቶች እንዲሳተፉ ነው የሚያዘው። አሁን እኛ ጋር ከ30ም ከ40ም ዓመት በላይ እድሜ ያላቸው ወጣቶች በሰንበት ትምህርት ቤቱ ይሳተፋሉ። ልጆች አሳዳጊዎች ናቸው፣ ባለትዳሮች ናቸው፣ ሰራተኞች ናቸው። ይህን ሁሉ የኑሮ ፈተና ተቋቁመው ግን እንዳቅማቸው በአጥቢያ ደረጃ ይሳተፋሉ፣ በሀገረ ስብከት ደረጃ ይሳተፋሉ፣ በአህጉረ ስብከት ደረጃም ይሳተፋሉ። ዓመታዊ በዓላት ያዘጋጃሉ። የሰንበት ትምህርት ቤቶች ዓመታዊ በዓላት የሚባል አለ። በየኳርተሩ ደግሞ እንደዚሁ አላቸው እና ትልልቅ እንቅስቃሴዎችን ያደርጋሉ። ግን ይሄ የእድሜ ገደቡ አንዳንድ ነገሮች ደግሞ ከኢትዮጵያው ጋራ በንጽጽር የምናየው አይደለም። ግን ጥሩ እንቅስቃሴ በሰንበት ትምህርት ቤት ደረጃ።
ቃለ ዓዋዲ፣ ቃለ ዓዋዲ ሰበከ ሎሙ።
ስለዚህ ለውጭ ሀገረ ስብከት የሚዘጋጅ ቃለ ዓዋዲ እድሜንም ታሳቢ መደረግ አለበት ነው። እንግዲህ ይሄ እናንተ በምትሰጡት ሀሳብ መሰብሰብ አለበት ብዬ አስባለሁ። ከእናንተ የሚመጣ ሀሳብ ነው መዘጋጀት አለበት ብዬ የማስበው። ምክንያቱም ፖሊሱ የምታውቁት እዛ ያላችሁ ናችሁ። አጠቃላይ እንቅስቃሴውና ከእናንተ አብዛኛው ሰው ከእናንተ መሳተፍ አለበት ብዬ አስባለሁና ሲኖዶሱ ይህን እንደው መጨረሻ መልእክት በደንብ እንዲያስተላልፎ ጋብዛለሁና እንግዲህ እንደምናየው እዚህ ሀገራችን ውስጥ አሁን የቤተ ክርስቲያን ዝምታት ትንሽ ዋጋ እያስከፈለን ይገኛል እና እናንተ ሀገር ወይም እናንተ ላይ የሚሰማው ስሜት ምንድን ነው? ኢትዮጵያ ውስጥ እየተከሰተ ያለው ጉዳይ እንዴት ነው የምታዩት? ብዙ ጊዜ እናንተ እንደውም ድምፅ ነው የምትሆኑት እና ብፁዓን አበው ሊቃነ ጳጳሳትም ውጭ ላለው መንግስት ሁሉ ይጮሃሉ ቤተክርስቲያን ስትጎዳ። እዚህ ያለው ግን ያው ፖለቲካውም ያለው እዚህ ነው። እንግዲህ ብዙ ምክንያቶች አሉ። መገፋት፣ ቤተክርስቲያኒቷ መገፋት አሁን ትንሽ ከፍ እያለ እየመጣ ነው እና ምንድን ነው መደረግ ያለበት? እንደናንተ እሳቤስ ይሄ ቢደረግ የምትሉት ነገር ካለ ሀሳብ እንድታጋሩኝ። ከዚህ በፊት እንደዚሁ ከአሜሪካ የመጡ እንግዶች ቃለ መጠይቅ ሳደርግላቸው ሲኖዶሱ ዝምታው በዝቷል፣ በጣም ሰፍቷል እና ጠንከር ማለት ያስፈልጋል የሚል ሀሳብ ሰጥተዋልና እስቲ የእርሶም ሀሳብ ይስጡን። እስቲ ምንድን ነው መደረግ ያለበት በእናንተ እይታ? እንግዲህ እዚህ ያለ ነው የሚታየን እይታ አለ። ቤተክርስቲያን ዝም ማለቷ ያው ሊነሳ የሚታሰበው ብጥብጥ፣ ረብሻ ክፍተት ይሰጣል በሚል ብፁዓን አባቶች በእውነት ትዕግስቱ ያው የሚፈለግ ነው፣ በቤተክርስቲያን የሚፈለግም ነው። ምክንያቱም የኦርቶዶክስ ወጣት ዛሬ አንድ አባት ተነስቶ እንዲህ ይሁን ቢል ኖሮ ምን እንደሚፈጠር ይታወቃል። እና ይህም ታሳቢ በማድረግ ብፁዓን አበው ሊቃነ ጳጳሳት ሲኖዶሱም ጭምር ያው በትዕግስት ያልፋሉ ብዙ ነገርና መንግስት በተቻለ አቅም የመንግስት አካላትን የማነጋገር ስራዎች ይሰራሉ። ወጣቱ ደግሞ አባቶች ዝም ብለዋል፣ ምንድን ነው ቤተክርስቲያኒቷ ስትዘጋ ሰው ሲገደል ምንድን ነው የሚል ደግሞ አለ። ሁለት አይነት ነገሮች አሉ።
በእናንተ ሀገር ደግሞ ዲሞክራሲውም ከፍ ያለ ነው። ማንም የሆነ ነገር ቤተ መንግስት ሄዳችሁ ትጠይቃላችሁ እና እስቲ ምን መደረግ አለበት?
በጣም ጥሩ። ምንድነው ዳዊት፣ እንደው ከአሁን ደግሞ እስቲ ከመጽሐፍ ቅዱስ አንድ ቃል ተናግሬ ሀሳቤን ብሰጥ፣ እዚህ መዝሙር 136 ላይ ነው። ውስተ አፍላገ ባቢሎን ህየ ነበርነ ወበከይነ ሶበ ተዘከርናሃ ለጽዮን። ከባቢሎን ወንዞች ማዶ ሆነን ጽዮንን ባሰብናት ጊዜ አዘንን አለቀስን እንዳለ፣ በውጭ ሀገር የሚኖር ሰው እውነት ለመናገር እንቅልፍ የለውም። ስጋው ብቻ ነው እዛ ያለው። በስጋው ይደክማል፣ ይሮጣል እንጂ ነፍሱ፣ መንፈሱ፣ ልቡ ሁሉ እዚህ ነው ያለው እና ውሎ የሚያድረው እዚህ ነው። በመንፈሱ፣ በልቡ፣ በስጋው ነው እዛ ያለው። ሁልጊዜ ስለ ሀገሩ ያስባል። ከዚህ ሀገር አንድ ሰው ሲመጣ ያ ነህምያ የሚባል ሰው እንደጠየቀው ማለት ነው፣ ኢየሩሳሌም እንዴት ናት፣ የሀገሬ ሰው እንዴት ነው ብሎ እንደጠየቀው ሁልጊዜ በቃ በመጠየቅ ስለ ሀገሩ የሚጨነቅ ሕዝብ ነው ያለው። ጭንቀቱ ብዙ ነው። በተለይ ደግሞ አብዛኛውን ነገር የሚሰማው ከ social media ነው እና social media ላይ genuine የሆነ ነገር ብዙ ጊዜ አይገኝም። እውነተኛ ምንጭ አይደለም። የሚሰማቸው ነገሮች አንዳንድ ጊዜ ቶሎ ስሜታዊ የሚያደርጉት፣ ቶሎ የሚያስቆጡት፣ ቶሎ ወደ ሀዘን የሚከቱት ነውና ያው ቁጣውን ለመግለጥ፣ ለሀገሩ ያለውን ፍቅር ለመግለጥ ብዙ ነገር ያደርጋል። ኢትዮጵያ ውስጥ አንድ ነገር ተፈጠረ፣ አንድ ሰው ተራበ፣ አንድ ሰው ተቸገረ ሲባል ገንዘቡን እንደው ሰብስቦ የሚልክ ሕዝብ በእውነት ደግ ሕዝብ ነው። በውጭ የሚኖረው ኢትዮጵያዊ በጣም በጣም በእውነት ደግ ነው። የሚያስተባብረው፣ በእውነት የሚመራው፣ ትክክለኛውን መረጃ የሚሰጠው፣ የሚሰራውንም ስራ ኃላፊነት ወስዶ የሚሰራ ሰው ባለመኖሩ ገንዘብ ይባክናል። እንደምታዩት የሆነ ነገር አደርጋለሁ እያለ ሁሉም GoFundMe ከፍቶ በዚህም በዚያም የህዝቡ ይበዘበዛል፣ በሀሳብ እንዲታወክ ይደረጋል እና የተለያዩ ችግሮች አሉ። ግን ይሄ ህዝቡ የሚያገኘው መረጃ የጎደለ ነው፣ ሙሉ አይደለም ብንልም ችግሮች የሉም አይደለም። እዚህ ሀገራችን ላይ ይሄ ለውጥ ሲመጣ ህዝቡ ምን ያህል ደስተኛ እንደነበር ታውቃላችሁ። በጣም ልቡን ሞልቶ ያ የመከራ ጊዜ አለፈ፣ ከዚህ በኋላ ሀገራችን ትንሣኤ ይኖራታል፣ ቤተ ክርስቲያናችንም ከችግሮች ከፈተናዎች በቀኝ አዙር ከሚደረግባት ተጽዕኖ ነጻ ትወጣለች የሚል ተስፋ ነበረው በውጭ ሀገር የሚኖረው ህዝብ። ነገር ግን እንደው እያደር ጥሬ ሲሆን፣ እያደር አዳዲስ ችግሮች ሀገር ላይ ቤተ ክርስቲያን ላይ ሲከሰት እዛ በውጭ የሚኖረው ህዝብ ልቡ በእውነት በእውነት ይጎዳል። ልቡ በእውነት ያዝናል። እና በዚህ ምክንያት ለነገሩ ተጠያቂ ማድረግ የሚፈልጋቸው ብዙ ወገኖች ይኖራሉ። በተለይ ብዙ ጊዜ የቅዱስ ሲኖዶስ አባቶቻችን ጳጳሳቱ ዝም ስላሉ ነው፣ እነሱ ስለማይናገሩ ነው የሚል ነገር ሲነሳ እንሰማለን። እኔ በግል እንደ ግል የማምነው በጣም በብዙ ጩኸት፣ በብዙ የአደባባይ ላይ በሚፈጠሩ ግርግሮች የቤተክርስቲያንም የሀገርም ችግር ይፈታል ብዬ አላምንም። አሁን በተለይ ቤተክርስቲያን አካባቢ አንድ ነገር ሲደረግ ብዙ ወጣቶች ተነስተው በዚህ ጋር ተሰለፍ፣ በዚህ ጋር ውጣ፣ ይሄንን አድርግ የሚል እንደው ዝም ብሎ ይሄ አብዮት የማስነሳት ቅስቀሳ የማድረግ ነገር አለ እና እንደዚህ አይነቱ ስሜታዊነት ሀገርንም ቤተክርስቲያንንም አደጋ ውስጥ ነው የሚጥለው። ነገሮችን በሰከነ መንገድ በብስለት የመፍታት ነገር ከአባቶች፣ አባቶች በዝምታ መቀመጡ ተገቢ አይደለም። ከዝምታው ይልቅ ፈጠን ብለው ጊዜውን አይተው ከመንግስት ጋር በጉዳዮች ላይ ቶሎ ቶሎ ውይይቶች ማድረግ። እንደ ምሳሌ ማነሳው የጥምቀት በዓል ሲከበር አሁን በቅርቡ የተፈጠረው ችግር፣ ይሄ የባንዲራ ችግር ከፍተኛ ውዝግብ አስነስቶ ነበረ። ይህም በተመለከተ በበዓላት ጊዜ ተይዞ የሚወጣ ባንዲራን በተመለከተ፣ ተይዘው የሚወጡ መፈክሮችን፣ ጥቅሶችን፣ መንፈሳዊ መልእክቶችን በተመለከተ ቀድሞ ትልቅ structure ያላት ቤተክርስቲያን ናት። ትልቅ መዋቅር ያላት ቤተክርስቲያን ናት። ከቅዱስ ሲኖዶስ ጀምሮ እስከ አጥቢያ ቤተክርስቲያን ድረስ ውይይት ተደርጎበት መልእክት ቢተላለፍ ኖሮ፣ እንዲህ አይነት ባንዲራ ያዙ፣ እንዲህ አይነት ጥቅሶችን ያዙ፣ አንዱን ሃይማኖት ከሌላው ሃይማኖት ጋር የማያጋጭ፣ አንዱን ማህበረሰብ ከሌላው ማህበረሰብ ጋር የማያጋጭ፣ አንዱን ህዝብ ከሌላው ህዝብ ጋር የማያጋጭ እንደዚህ አይነት ነገር ይኖር ተብሎ መመሪያው ከወጣ በኋላ፣ ምክክሩ ከተደረገ በኋላ ከመንግስት ጋር ሰጣ ገባ ውስጥ መገባት ላይችል ይችላል ብዬ አስብ ነበር። እና እንዲህ አይነት ነገሮች ወደፊትም በዓላት ከመድረሳቸው፣ አደባባይ በዓላት ከመድረሳቸው በፊት እንዲህ እንዲህ አይነት ነገሮች ላይ ትኩረት ማድረጉ ተገቢ ይመስለኛል። የመስቀል አደባባይን ጉዳይ በተመለከተ በቅርቡ ከፍተኛ ውዝግብ ያስነሳ ጉዳይ ነው እና እንደዚህ አይነት ነገሮችንም ደግሞ ቀድሞ ቤተክርስቲያን ይሄን አደባባይ በተመለከተ ተጨባጭ የሆነ ሰነድ ብትይዝ፣ ለሀገራዊና ለኦርቶዶክሳዊ ተዋሕዶ ቤተክርስቲያን ሃይማኖታዊ በዓላት ብቻ የሚፈቀድ ቦታ መሆኑን ማረጋገጥ የሚያስችል ሰነድ ቢኖር፣ ዛሬ ፕሮቴስታንቱ እንደልባቸው የሚጨፍሩበት፣ መጨፈሩ ብቻ አይደለም፣ ቤተክርስቲያኒቷን እንወርሳለን፣ ምድሩን እንወርሳለን የሚል እብሪት የተሞላው ንግግር የሚናገሩበት ሁኔታ ባልተፈጠረ ነበር። እና ይሄ ህጋዊ ነገሮችን የተከተሉ አሰራሮች ሁልጊዜ ሁልጊዜ ቀድመው ቢደረጉ ይሄ መንገድ ላይ የሚፈጠሩ የጎዳና ግጭቶች፣ የወጣቶች ደም በየጎዳናው መፍሰስ፣ አለመግባባት፣ ይሄ ጠብ፣ ክርክሩ አይሰፋም ብዬ አስብ ነበር። እና በውጭውም ያለው ህዝብ የሚሰማው የ social media ውን የፌስቡኩን መረጃ ነው የሚሰማው። ፌስቡክ ላይ ሆኖ አባቶች ምን እየሰሩ እንደሆነ አያውቅም። ጠቅላይ ቤተ ክህነቱ ምን እንዲሰራ እንደሆነ አያውቅም። እና ይሄ የመረጃም ችግር ደግሞ አለ። Update አታደርጉም እናንተም ቶሎ ቶሎ በመስቀል አደባባይ ጉዳይ ቤተክርስቲያን እንደዚህ ብላለች፣ በጥምቀት በዓል አከባበር ጉዳይ እንደዚህ ብላለች። ከበዓሉ በፊት ይሄ ትልቅ ሚዲያ ነው እንግዲህ የኦቲሲ በጣም ትልቅ ሚዲያ ነው። ልክ በዓል ከመከበሩ በፊት በዓልን ዝግጅት በተመለከተ ስለሚደረጉ የአደባባይ በዓል እንቅስቃሴዎች ይሄን ተወስኗል። የባንዲራን ሕግ በተመለከተ ይሄ ተወስኗል። መንፈሳዊ መልእክቶችን ይዞ አደባባይ የሚወጡትን በተመለከተ ይሄን አይነት ውሳኔ ተወስኗል። ሰዓት አጠቃቀም በተመለከተ ታቦታት በዚህ ሰዓት ተነስተው በዚህ ሰዓት እንዲገቡ ተወስኗል። በቃ ታቦታቱ ከሁሉም አብያተ ክርስቲያናት ለምሳሌ ከቀኑ 11 ሰዓት በፊት በበዓሉ ማለት በጥምቀት በዓል ወደ መንበረ ክብራቸው መመለስ ካለባቸው በዚህ ሰዓት እንዲመለሱ ተወስኗል። እነኚህ ነገሮች ሁሉ ፕሮግራም አድርጎ ቀድሞ ለሕዝቡ ማድረሱ ቤተ ክርስቲያንን ከልዩ ልዩ ፈተናዎች ይጠብቃታል ብዬ አስባለሁኝ። ሌላው ፖለቲካውን በተመለከተ ያው ሁልጊዜ የኢትዮጵያ ቤተክርስቲያን የፖለቲካው ገፈት ቀማሽ ናት። ከንጉሱ ዘመን ጀምሮ ብናይ ቤተክርስቲያኒቱ ብዙ አማኞች ስላሏት፣ ታሪካዊት ስለሆነች፣ ቀድሞ ቀብታ የምታነግስ ስለነበረች፣ ኋላም ደግሞ ሚናዋ በሀገር ላይ የሀገር ምስረታ ባለቤት ስለሆነች፣ ኢትዮጵያዊነትን ከኦርቶዶክሳዊነት ለይቶ ማየት ስለማይቻል የሚመጡ ገዢዎች ሁሉ ቤተክርስቲያኒቷን ይዘው ሀሳባቸውን ያስፈጽሙ ነበር። በደርግ ዘመን ይሄ ነበረ፣ በኢህአዴግም ዘመን ይሄ ነበረ፣ በህወሓት ዘመን ወይም በኢህአዴግ ዘመን ይሄው ነበረ። አሁንም ባለው የመንግስት መዋቅር ቤተክርስቲያኒቷን አንቆ ይዞ የሚፈልገውን ነገር የማስፈጸም እንቅስቃሴ ያው ባለፉት ዘመናት ሁሉ እንደሚስተዋለው አሁንም ይሄው እየሆነ ነው ያለው። ስለዚህ ከዚህ ነገር አርነት መውጣት፣ ቤተክርስቲያን ከተያዘችበት ማነቆ፣ ከተያዘችበት የመንግስት ወይም የፖለቲካ ካድሬዎች ጫና ነፃ መውጣት የምትችልበትን ጉዳይ ትልቅ ምክክር በማድረግ ስራ ቢሰራ ይሄ ሁሉ ጫና ከቤተክርስቲያን ላይ ይቀንሳል ብዬ አስባለሁኝ። ይሄንን ነው ማለት የምፈልገው። በተለይ በተለይ ግን እንደው በደንብ ማስመር የምፈልገው የቤተ ክርስቲያን ድምፅ ከአንድ በኩል ብቻ የሚሰማ ቢሆን፣ ሁሉ በየመንገዱ ያውቅልሻለሁ ባይላት ቤተ ክርስቲያኒቷን፣ ወጣቱም ቢሆን ከዚሁ ነቅንጹ ከሚባለው በቃ ከእውነተኛው ምንጭ ከጠቅላይ ቤተ ክህነቱ ሊሆን ይችላል፣ ከቅዱስ ሲኖዶስ ጽሕፈት ቤት ሊሆን ይችላል፣ የሚተላለፉ መልእክቶችን በቤተ ክርስቲያኒቱ አውታሮች፣ ሚዲያዎች ተላልፈው እነሱን መሰረት ያደረጉ እንቅስቃሴዎች ቢደረጉ የወጣቶች ስሜትም ሰክኖ ነገሮችን በአግባቡ በስርዓቱ የሚከናወኑበት ሁኔታ ይኖራል ብዬ አስባለሁ። እና በተለይ እንደ ሚዲያ ቶሎ ቶሎ update መስጠት፣ በዓላት ሲኖሩ በዓላትን በዚህ መልኩ አክብሩ፣ እንደዚህ አክብሩ፣ እንደዚህ አድርጉ፣ አባቶች ይህን ወስነዋል፣ ከመንግስት ጋር እንዲህ አይነት ምክክር ተደርጓል የሚል ነገር ቢኖር የቤተክርስቲያን በዓላት ያለ ችግር መከበር ይችላሉ። ይሄ አንዱ ነገር ነው። ፖለቲካውን በተመለከተ ደግሞ ቤተክርስቲያንን በተቻለ መጠን ከፖለቲካው ጫና ነፃ ለማድረግ ብዙ ስራዎች መሰራት አለበት ብዬ አስባለሁ።
መልካም ቄስ፣ መጨረሻ እንግዲህ ወደ ማጠቃለሉ እንሂድ። እንግዲህ በቅርቡ በሰሜኑ የሀገራችን ክፍል ያው በተከሰተው ጦርነት ብዙ አብያተ ክርስቲያናት ተጎድተዋል። ብዙ ምእመናን ጉዳት ደርሶባቸዋል። አሁንም ጉዳቱ ያው ጦርነቱ ትንሽ ቢያባራም ጉዳቱ ያው እንደዘለቀ ነው። ብፁዕ አቡነ ኤርሚያስ ሰሞኑ አንድ ሲሰጡት የነበረ ትምህርት ሰምቻለሁ።
የወደመው ንብረት እንዳለ ሆኖ የወደመው አእምሮ ግን ለመመለስ በጣም ከባድ ጊዜ ይወስዳል እና ቤተ ክርስቲያኒቷ የመቀዝቀዝ ስራ የማቀዝቀዝ ስራ ተሰርቷል እና ይህን ለመመለስ ትልቅ ስራ ይጠብቀናል የሚል መልእክት ሲያስተላልፉ ሰምቻለሁ። እና እንዲያው በሰሜን አሜሪካ በውጭ ያለው አገልጋይ የሚሆን ምእመን እንግዲህ ልቡ እዚህ ነው ይታወቃልና በብዙ መልኩ በገንዘብ በጣም ብዙ ድጋፎች እንደሚደረጉ እናውቃለን። እርስዎ በሚያውቁት ልክ እስቲ እንደው እየተደረጉ ያሉ ነገሮች ካሉ ለዛ አካባቢ እስካሁን የተደረጉ ካሉም እንዲያነሱልኝ ነው። ወደፊት ሊደረጉ የሚገባቸው ነገሮች ካሉ የታሰቡ እንደው ምንድን ነው የሚታሰበው በእናንተ በኩል ማህበረ ካህናቱም ወይም ሀገረ ስብከትም ጭምር ብፁዓን አበው ሊቃነ ጳጳሳት ምእመናንም ጭምር እንደው ለዛ አካባቢ ምን ይደረጋል? ምን ተደርጓል? እንዴት ነው እያያችሁት ያለው ሁኔታው?
ምናልባት ያው ወንድማችን መምህር ማርቆስ እንደምታስታውሰው ከዚህ ቀደም በሀገራችን በኢትዮጵያ ላይ በተከሰተው በዚህ በእርስ በርስ ግጭቱ ምክንያት በዚህ በትግራይ፣ በአማራው ክልል፣ በቤንሻንጉል ጉሙዝና በሰሜን ሸዋ አካባቢ እርዳታ ለማድረግ በሰሜን አሜሪካ ያለው የአህጉረ ስብከት ጽሕፈት ቤት ከ16 ሚሊዮን የኢትዮጵያ ብር በላይ በመላክ በብፁዕ አቡነ ቴዎፍሎስ መሪነት እነኝህን ክልሎች የመደገፍ ስራ ተሰርቶ ነበር። ከዛ በኋላ ግን አሁን ያልከው የጠቀስከው ከፍተኛ እንግዲህ አንድ ዓመት ገደማ የዘለቀው ጦርነት ደግሞ በሀገራችን ላይ ከፍተኛ የሆነ የሰብአዊ ቀውስ ከማድረሱ ባሻገር በቤተ ክርስቲያናችን ላይ እኔም ትናንት አንድ ጉባኤ ላይ ተገኝቼ ብፁዕ አባታችን ብፁዕ አቡነ ኤርምያስ የሰሜን ወሎ ሀገረ ስብከት ሊቀ ጳጳስ ሲናገሩ ከ70 በላይ አብያተ ክርስቲያናት በከባድ መሳሪያዎች እንደወደሙ፣ ካህናት እንደሞቱ፣ ምእመናን እንደተበተኑ፣ ቤተክርስቲያን ከፍተኛ መከራ ውስጥ እንዳለች ሲናገሩ ሰምቻለሁ። እና ይሄንን ወቅታዊ ችግር በተመለከተ እንደ ሀገር አይዞን ኢትዮጵያ የሚል አንድ የገንዘብ ማሰባሰቢያ አካውንት ተከፍቶ በዚያ ከ7 ሚሊዮን ዶላር በላይ ተሰብስቧል። እንደ ሀገር ስብከት የዋሽንግተን ዲሲና አካባቢ ሀገር ስብከትም አጋጣሚ ሆኖ ይሄ የገንዘብ ማሰብሰቢያው ስርዓት በዚህ መንገድ አድርጉ የሚል ምክርም ስለነበረ ወደ 304 ሺህ ዳላር ገደማ አሁን በቀደም ባለፈው አርብ በሀገረ ስብከታችን ሊቀ ጳጳስ በብፁዕ አቡነ ፋኑኤል አማካይነት ወደዚህ ለእርዳታ ተሰጥቷል፣ ሀገራችን በጦርነቱ ለተጎዱ ወገኖቻችንም ጭምር። ከዛ ባሻገር ግን የብፁዕ አባታችን የአቡነ ኤርምያስን ጥያቄ በተመለከተ የሰሜን አሜሪካ የማህበረ ካህናት ጉባኤ 1 ሚሊዮን የኢትዮጵያ ብር ለቅዱስ ላሊበላ ገዳም እንደሰጠና ትንሽ መጠነኛ እርዳታዎች ደግሞ በሌሎች አካባቢዎችም እንዳደረገ ሰምቻለሁኝ። እኔ ምንድን ነው የማምነው፣ አሁንም ቢሆን ብፁዕ አባታችን አቡነ ቴዎፍሎስ አንድ ሀሳብ እንዳላቸው ሰምቻለሁኝ። እንደ አህጉረ ስብከት ትልቅ የገቢ ማሰባሰቢያ ፕሮግራም በቅርቡ ተደርጎ ቤተ ክርስቲያን ብቻ ማዕከል ያደረገ እርዳታ፣ ምክንያቱም መንግስት በተለያየ መንገድ እርዳታ የሚያገኝበት ሁኔታ ዛሬ እየተመቻቸ መጥተዋል እና ያ እንደተጠበቀ ሆኖ መንግስትን መርዳት ሀገርንም ቤተክርስቲያንንም መርዳት ነው። ምንም እንደ እንትን አናየውም፣ እንደ ክፉ አናየውም። ግን መንግስት ተቋማዊ በሆኑ መንገዶች ከውጭ ሀገራትም ከአበዳሪዎችም የማግኘት እድል አለው። ቤተ ክርስቲያን ግን በቀጥታ ሊረዷት ሊያግዟት የሚገባው ደግሞ ልጆቿና የራሷ ተቋማት ናቸው ወይም የራሷ መዋቅሮች ናቸው። ከመዋቅሮቹ አንዱ በውጭ ሀገር ያለችው የቤተክርስቲያን መዋቅር ነው። ስለዚህ በዚህ አሰራር በቅርቡ እንግዲህ ከፍተኛ የማስተባበር ስራ ተሰርቶ ወደዚህ ብፁዕነታቸው ወዳሉበት ወደ ሰሜን ወሎ ሀገረ ስብከት የፈረሱ አብያተ ክርስቲያናትን ማስጠገን፣ የተበተኑ ካህናት ምዕመናንን መሰብሰብ፣ በችግር ውስጥ ያሉ ወገኖችን የማየት የመጎብኘት ነገር እንደ ፕሮግራም እንደተያዘ አውቃለሁና እንደምንሰራበትም በሙሉ ልብ እና እምነት መናገር እወዳለሁኝ። በተለይ ግን በሰሜን አሜሪካ ማህበረ ካህናት የላሊበላን ገዳም የመጎብኘት ስራ የመደገፉ ስራ በእውነት በጣም በጣም አስደናቂ ነው። የላሊበላ ትልቁ ገዳማችን ሁለት ጊዜ ችግር ገጥሞት ያለፈ ታላቅ ቦታ ነው። አንደኛው በኮሮናው ምክንያት የቱሪዝም እንቅስቃሴ ወድቆ ካህናቱም በዚያም የሚተዳደሩ በርካታ ቁጥር ያላቸው የቤተክርስቲያኒቱ አገልጋዮች በረሃብ እንደነበሩ ሰምተናል። በቡሃ ላይ ቆረቆር እንደሚባለው ደግሞ ለ3 ለ4 ወር በህወሓት እጅ ወድቆ ካህናት በስቃይ በመከራ ውስጥ ህዝቡም ሁሉ በችግር ውስጥ እንደነበረ ሰምተናል። እና የሰሜን አሜሪካ ማህበረ ካህናት ከጉባኤው ከአባቶች ከነዚያ ወንድሞች ተሳታፊ ነኝ። አብሬ ከነዚህ አባቶች ጋር ነው የማገለግለው። እኔም የተደረገው ነገር በእውነት እጅግ የሚያበረታታ ነው። እንግዲህ ወደፊት ደግሞ ይሄ ሰሜን አሜሪካ ማህበረ ካህናት በተቻለ መጠን ከፍተኛ ምክክር ተደርጎ ከአህጉረ ስብከቱ ጋር ተቆራኝቶ የሚሰራበት ወይም ደግሞ አንድ ሆኖ ተቋማዊ ይዘት ፈጥሮ የሚሰራበት ሁኔታ ከተፈጠረ ብዙ ብዙ ውጤታማ ያሉ ስራዎችን በሀገራችን በኢትዮጵያ ሊሰራ እንደሚችል ተስፋ አደርጋለሁኝ። እንግዲህ በአሁን ደረጃ ያለው የሰሜን አሜሪካ የምግባረ ሰናይ ድርጅት የሚባል አለ። እሱ ወደፊት ይህንን እርዳታ ለማድረግ እንቅስቃሴ እያደረገ እንደሆነ አውቃለሁኝ።
ሊቀ ስዩማን፣ እስቲ ቀረ የሚሉት ጉዳይ ካለ እና የሚያስተላልፉትን መልእክት ካለ አስተላልፉና እንጨርስ።
ምንም እንደው ይሄ ቀረ የምለው ነገር የለም። በዋናነት ግን ማንሳት የምችለው በውጭ ያለችውን ቤተክርስቲያን መታደግ የሚቻለው ሕገ ደንቡን፣ የቤተክርስቲያን መተዳደሪያ ደንቡን በትኩረት ሰጥቶ፣ የቅዱስ ሲኖዶስ ጽሕፈት ቤት ትኩረት ሰጥቶ መታየት ያለበትን፣ መሻሻል መስተካከል ያለበትን ነገር አርሞ አስተካክሎ ምክክር አድርጎ አጽድቆ ወደዚያ ወደ አህጉረ ስብከቱ ቢልክ ስራዎች በተጠናከረ ሁኔታ መሰራት ይችላሉ። ከፍተኛ ውጤት ማምጣት ይቻላል። አሁን ለብዙ ነገሮች እንቅፋት የሆነው የመተዳደሪያ ደንቡ ታይቶ አስተያየት ተሰጥቶበት በስራ ላይ እንዲውል አለመፈቀዱ ነው። ስለ ቃለ ዓዋዲው ሰምቻለሁኝ። ይሄ በእንግሊዝኛ መተርጎሙን፣ በእንግሊዝኛ የተተረጎመው ቃለ ዓዋዲ ቀጥታ ከአማርኛው የተገለበጠ ነው እንጂ የውጭውን አብያተ ክርስቲያናት ችግር አገናዝቦ የተዘጋጀም አይደለም። የእንግሊዝኛ መሆኑ ጥሩ ነው፣ ግን እዛ ሄዶ ይሄ አሁን መስራት አይችልም እና ይሄንን ችግር እንዲፈቱ አባቶችን እንደው እኔም ተማጽኖ የማቀርበው ይሄ ከሆነ ቤተክርስቲያን የተሻለ ነገር ይኖራታል። እንደ ዋሽንግተን ዲሲና አካባቢው ሀገረ ስብከት በእውነት ጥሩ አባት አሉን። ብፁዕ አባታችን ብፁዕ አቡነ ፋኑኤል በርካታ ሊቃውንት ያሉበት ከተማ ነው። መናገሻ ነው እንጂ ዋናው ከተማ ነው አይደል? ነጩ ቤተ መንግስት የሚገኝበት ነው እና እዛም ጥሩ እንቅስቃሴ ነው ያለው። እንግዲህ ወደፊት ከEOTC ቴሌቪዥን ጣቢያ ጋራ በሀገረ ስብከቱም ጭምር የሚዲያ አገልግሎት የመጀመር ሀሳብ አለን። ሀገረ ስብከቱ እንደ ንዑስ፣ እንደ branch ሆኖ ለዚህ ለዋናው ጽሕፈት ቤት እንደ branch ሆኖ የሚያገለግልበትን እድል የመፍጠር ሀሳብ አለን። ይሄንን እንግዲህ ከነ ሊቀ ማእምራን ፋንታሁን ሙጬ ጋራ በዚህ ከእሳቸው ጋር ከምትሰሩ የስራ ባልደረቦች ጋር ተመካክረን ብፁዕነታቸውን አባትና መሪ አድርገን ይህንን የወንጌል ስራ አብረን የማጠናከርም ዓላማ አለን። እንግዲህ ይህን ሁሉ እንድናደርግ የእግዚአብሔር ፈቃድ ይሁን።
ሊቀ ስዩማን ቀሲስ ጥላሁን አበበ በሰሜን አሜሪካ ዋሽንግተን ዲሲ ሀገረ ስብከት የስብከተ ወንጌል ክፍል ኃላፊ፣ ውድ ሰዓትን ሰውተው እዚህ ተገኝተው ይህን የመሰለውን ሀሳብ ስለሰጡን ከልብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ስም አመሰግናለሁ።
እኔም አመሰግናለሁ መምህር፣ እግዚአብሔር ይስጥልኝ።
ክቡራን ተመልካቾቻችን፣ ቃለ ዓዋዲ የተሰኘው መርሃ ግብራችን በዛሬው መርሃ ግብራችን በዚህ አጠናቀናል። ከመርሃ ግብሩ ጋር ማርቆስ ተበቃ አብሬያችሁ ቆይቻለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን መርሃ ግብሮች ጋር ቆይታ እንድታደርጉ እንጋብዛለን። መልካም ጊዜ።